በጀመረችው ጦርነቱን ኤርትራና እንደው ይህንን መንግስት አንዳች ነገር ባደረገችልን የሚል ፍላጎት ያላቸው ምሁር ተብዬዎች even የአቶ ልደቱ አያሌው አቋም ይሄ ነው። የኤርትራ መንግስት ወደ ኢትዮጵያ ድንበር መግባት የለበትም፣ የኢትዮጵያ መንግስትም ወደ ኤርትራ ድንበር መግባት የለበትም ነው። ግን ይህንን ተላልፎ የኤርትራ መንግስት ሰራዊቱን ወደ ኢትዮጵያ ድንበር የሚያስገባ ከሆነና ደግሞ ጦርነት የሚያውጅ ከሆነ ከመቼ ነው ጎረቤት ሀገሮቻችንን የሉዓላዊነታችን ደርማሽ እያደረግን ከፊት የምናሰልፋቸው የሚል ጥያቄ ማንሳት ያስፈልጋል። ከማን ጎን ነው መቆም ያለብኝ ብሎ dilemma ውስጥ መግባት ራሱ እንደምን ይቻላል? አሁን ጥያቄው እኮ እሱ ነው። ከኤርትራ ጎን ልቁም፣ ከኢትዮጵያ ጎን ልቁም ብሎ መጠራጠርስ ይቻላል ወይ? ህወሓት ከኤርትራ ጋር ሊሰለፍ የሚችልባቸው መሰረቶች አሉት። እንደውም በቅርቡ አንዳንድ ጄኔራሎች ከኢሳያስ አፈወርቂ ጋር ተገናኝተዋል የሚሉ መረጃዎችን እየሰማን አሁን ተኝተው እንዳያድሩ ያደረጋቸው ስጋት ምንድን ነው ካልን የጦርነት mentality ያቸው ነው። By the way አሁን በተጀመረው መንገድ የፌዴራሉ መንግስት ቀድሞ ጦርነት ይከፍታል ብዬ አላምንም ከ TPLF ጋር። ምክንያቱም እስካሁን ጦርነት ለመክፈት የሚያስችል በርካታ ትንኮሳዎች ታግሷል ብዬ አምናለሁ። ከማንም እና ከምንም በላይ እና ከሁሉም በፊት ተጎጂ የሚሆነው የትግራይ ህዝብ ነው guys። ጦርነቱ በዛ በኩል ነው የሚሆነው። ሰላም፣ እንዴት አላችሁ ውድ ቤተሰቦቻችን? ሐመር ሚዲያን እየተከታተላችሁ ነው። የእይታ ሰዓታችን ላይ እንገኛለን። እንደተለመደው የተለያዩ ቪዲዮዎችን አሰናድተን ይዘን ቀርበናል። ዛሬ በተለያዩ ርዕሰ ጉዳዮች ላይ የሚያተኩሩ አንድ ሁለት ቪዲዮዎችን ይዘንላችኋል። እነ ኤርሚያስ ለገሰ፣ እነ ሀብታሙ አያሌው፣ እነ ብርጋዴር ጀኔራል ተፈራ ማሞ ያነሷቸው ሀሳቦች አሉ። እነሱን ሀሳቦች እያነሳሳን ነው ቆይታ የምናደርገው። የኢትዮ ኤርትራ የሰሞኑ ስጋትና የፋኖ እንዲሁም የህወሓት ጉዳይ የዛሬ መነጋገሪያ ርዕሳችን ነው የሚሆኑት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ አማሃ ደገፋ ነኝ። የተለያዩ አይነት ሀሳብ አስተያየቶች ሲኖራችሁ ሀሳባችሁን እያጋራችሁን ፕሮግራማችንን ትከታተሉን ዘንድ የአክብሮት ግብዣችን ነው። እንግዲህ ከሰሞኑ ኢትዮጵያና ኤርትራ እንደው የጦርነት ይገቡ ይሆን አይገቡ ይሆን የሚል ሰፊ የክርክር መድረክ ሆነዋል ሁለቱ አገራት። ባለፈው ሰሞን የቀድሞው የኢትዮጵያ ርዕሰ ብሔር ወይንም ፕሬዝደንት የነበሩት ዶክተር ሙላቱ ተሾመ ያንን ሀሳባቸውን በጽሁፍ መልክ በአልጀዚራ በኩል ካቀረቡ በኋላ በጣም እየተነሱ ያሉ ተደጋጋሚ ስጋቶች አሉ። እንደሚታወቀው እነዚህ ስጋቶች አንዳንድ ያልተጠበቁ ለማለት ይቸግራል። ከዚህ በፊትም የተስተዋሉ አቋሞች አሉ። አንዳንድ አስገራሚ አቋሞችን ግን እንድናይ አድርገውናል። ለምሳሌ ቶሎ በጀመረችው ጦርነቱን ኤርትራና እንደው ይህንን መንግስት አንዳች ነገር ባደረገችልን የሚል ፍላጎት ያላቸው ምሁር ተብዬዎች even እንደዚህ አይነት ሀሳቦች ነበሯቸው፣ ሲያንጸባርቁ ነበር እንዲህ አይነት ጉዳዮች። ከዚህ በተቃራኒ መልኩ ደግሞ የለም ስጋት አለብኝ የሚል አካል የራሱን ድንበር አጥሮ ይከላከላል እንጂ ወደ ሰው ድንበር ገብቶ ማጥቃት መውረር የለበትም የሚል አቋም ደግሞ የሚያራምዱ ሰዎች አሉ። ይህንን አቋም ከሚያራምዱ ሰዎች መካከል ግንባር ቀደም ተጠቃሹ አቶ ልደቱ አያሌው ናቸው። አቶ ልደቱ አያሌው ሰሞናዊ ውይይት ርዕስ እንደነበሩ ይታወቃል። ወደ ኢትዮጵያ ይገባሉ አይገቡም ከሚል ነገር ጋር በተያያዘ የኢትዮ ኤርትራን ጉዳይ አስመልክቶ ሀሳባቸውን እንዲሰጡ ሲጠየቁ የሰነዘሩት ሀሳብ ይህንን ነው የሚለው። በጥቂቱ ሰምተን እንመለስና አንዳንድ ጉዳዮች እናነሳበታለን።
የኤርትራ መንግስት ከዶክተር አብይ ጥቃት ይሰነዘርብኛል ብሎ ከልቡ ከሰጋ ደንበሩን አጥሮ መከላከል አለበት እንጂ ኢትዮጵያን ለመውረር መሞከር የለበትም። ትልቅ ታሪካዊ ስህተት ነው የሚሆነው፣ ለኤርትራ ሕዝብም አይጠቅምም። የኢትዮጵያ መንግስትም የብልጽግና መንግስት በእርግጥም ከኤርትራ የሚመጣብኝ ጥቃት አለ፣ ወረራ ይመጣብኛል ብሎ ካሰበ ደንበሩን አጠናክሮ መጠበቅ ነው እንጂ ያለበት በኤርትራ ሕዝብ ላይ በኤርትራ territory ላይ ወረራ መፈጸም የለበትም። አሁን ካለንበት ችግር ወደ ባሰ አዘቅት ውስጥ ወደ ባሰ አዙሪት ውስጥ ነው የሚከተል ጦርነት ማወጅ። ሁለቱም ኃይሎች ይህን መረዳት አለባቸው። ከዚህ ውጭ የኢትዮጵያ መንግስት በማን አለብኝነት በሌላ አገር ግዛት ላይ ወረራ የሚፈጽም ከሆነ ልደግፈው አልችልም፣ አውግዘዋለሁ። የኤርትራ መንግስት የትኛውንም ነገር ስበብ አድርጎ የኢትዮጵያን ሉዓላዊነት የሚጋፋ ወረራ እፈጽማለሁ ካለ እቃወመዋለሁ። መቃወም ብቻ አይደለም፣ አቅምና ሁኔታ ከፈቀደልኝ እታገለዋለሁ። ኢትዮጵያውያኖች ነገሮችን በዚህ ሚዛን ማየት አለብን።
እንግዲህ እንደሰማችሁት የአቶ ልደቱ አያሌው አቋም ይሄ ነው። የኤርትራ መንግስት ወደ ኢትዮጵያ ድንበር መግባት የለበትም፣ የኢትዮጵያ መንግስትም ወደ ኤርትራ ድንበር መግባት የለበትም ነው። ግን ይህንን ተላልፎ የኤርትራ መንግስት ሰራዊቱን ወደ ኢትዮጵያ ድንበር የሚያስገባ ከሆነና ደግሞ ጦርነት የሚያውጅ ከሆነ የትኛውን አማራጭ መውሰድ አለብን የሚለው ጉዳይ ሚዛን ላይ የሚቀርብ ነው ወይ ቀድሞ ነገር የሚል ጥያቄ እንድናነሳ ያደርገናል። ጉዳዩ የአገር እስከሆነ ድረስ፣ ጉዳዩ የሉዓላዊነት እስከሆነ ድረስ እስከ መቼ ነው ጎረቤት ሀገሮቻችንን የሉዓላዊነታችን ደርማሽ እያደረግን ከፊት የምናሰልፋቸው የሚል ጥያቄ ማንሳት ያስፈልጋል። ከማን ጎን ነው መቆም ያለብኝ ብሎ dilemma ውስጥ መግባት ራሱ እንደምን ይቻላል? አሁን ጥያቄው እኮ እሱ ነው። ከኤርትራ ጎን ልቁም፣ ከኢትዮጵያ ጎን ልቁም ብሎ መጠራጠርስ ይቻላል ወይ? ጦርነቱ ከኢትዮጵያ ጋር የሚደረግ ከሆነ ከማን ጋር መቆም እንዳለብህ by default ይታወቃል። ሀገርህ ኢትዮጵያ እስከሆነ ድረስ ከኤርትራ ጋር ልቁም፣ ከኤርትራ ጋር ብቆም ማሳካው ስትራቴጂካዊ ወይ ታክቲካዊ ጥቅም አገኝ ይሆን የሚል ጥያቄ ማንሳትስ እንችላለን ወይ? አያምጣብን ጦርነት። ጦርነት ከማንም ጋር ቢሆን አስፈላጊ አይደለም። ባይመጣ ነው የምንመኘው። ችግሮቻቸውን በዲፕሎማሲ ቢፈቱ፣ ችግሮቻቸውን በመነጋገር በውይይት ቢፈቱ ነው የሚመረጠው። እሱ ነው best option የሚባለው። ግን በአንድም በሌላም ምክንያት ጦርነቶች መፈጠራቸው ደግሞ አይቀርም። እንደምታውቁት አሁን ዓለም ላይ በርካታ ጦርነቶች እየተደረጉ ነው። እኛም ሀገር ከኤርትራ ጋር መዋጋት ግድ ቢሆንብን ከማን ጋር ነው መቆም ብለን መጠየቅ የለብንም። ምክንያቱም ኢትዮጵያውያን ነን። በቃ ኢትዮጵያና ሌላ ሀገር ከተዋጋ ከማን ጋር መቆም እንዳለብን ይታወቃል። ኢትዮጵያውያን እስከሆነን ድረስ ከኤርትራ ጋር ልቆም አብሬ ልሰለፍ የሚል calculation ውስጥ መግባትስ ደረጃ ምን አስፈለገ የሚል ነገር ማንሳት ያስፈልጋል። አቶ ልደቱ address ማድረግ የፈለጉት ይህንን ነው የሚመስለኝ። ስለዚህ ከማን ጋር ነው የምቆመው ብሎ መከራከር ማን ነው መጠራጠር በራሱ እንደው የሚያስተዛዝብ ሆኖ ነው በበኩሌ ያገኘሁት። ግን ከኤርትራ ጋር ሊሰለፉ የሚችሉ ወገኖች የሉም ወይ ኢትዮጵያ ውስጥ? በሽ ናቸው። ሁለቱን ግን ማንሳት እንችላለን። የመጀመሪያው TPLF ነው። ህወሓት ከኤርትራ ጋር ሊሰለፍ የሚችልባቸው መሰረቶች አሉት። እንደውም በቅርቡ አንዳንድ ጄኔራሎች ከኢሳያስ አፈወርቂ ጋር ተገናኝተዋል የሚሉ መረጃዎችን እየሰማን ነው። በአብዛኛው ይሄ መረጃ በማህበራዊ ሚዲያ ሲዘዋወር የሰማችሁት ይመስለኛል በእርግጠኝነት። እና ኤርትራና የህወሓት ጥቂት ጄኔራሎች አብረው ምክክር አድርገዋል የሚሉ መረጃዎች እየወጡ ነው። እስቲ ሌላስ ደግሞ ምን እያደረገ ነው? ከኤርትራ ወጥተ ከኢሳያስ አፈወርቂ ጋር ከመገናኘት ባለፈ የህወሓት ጄኔራሎች ሌላስ ምን እያደረጉ ነው? ጦርነት ጦርነት የሚሸቱ ነገሮችንስ እያደረጉ አይደለም ወይ የሚል ጉዳይም ደግሞ ማንሳት ያስፈልጋል። ኤርሚያስ ለገሰ የሚሰጠንን መረጃ እስኪ ትንሽ ተከታትለን እንመለስና እዛ ላይ ደግሞ ጥቂት ነገር እንላለን።
ሰራዊቱ ወደኛ ሊንቀሳቀስ ይችላል። አማራ ክልል ያለው መከላከያ፣ ኦሮሚያ ክልል ያለው መከላከያ ለክልሉ ጸጥታ ኃይሎች አስረክቦ ያ መከላከያ ወደኛ ሊዞር ይችላል። ስለዚህ ከነሱ በፊት ሳንቀደም እንቅደም፣ የምዕራብ ትግራይ የሚባለውን ጦርነት እንክፈት የሚል ሀሳብ እንዳነሳቸው ነው የውስጥ መረጃዎች የሚያመለክቱት። ከዚህ በተጨማሪም ፌዴራል መንግስት ተፈናቃዮችን ቢመልስብን ህዝቡን ከጎናችን ማሰለፍ አንችልም። አሁን አንዱ ትልቁ እንትና አቅም የፈጠረልን ተፈናቃዮቹ አለመመለሳቸው ነው። ስለዚህ ፌዴራል መንግስቱ መከላከያው ከመጣ፣ ከክልሎቹ ከወጣ፣ ተፈናቃዮችን የሚመልስ ከሆነ አጀንዳ እናጣለን። ይሄ በተደጋጋሚ የሚነሳ ነው። አጀንዳ እናጣለን ተፈናቃዮቹ ከተመለሱ፣ ህዝቡም ተገልብጦ እኛ ጋር against ሊገጥመን ይችላል የሚል በአስቸኳይ በምዕራብ ትግራይ በወልቃይት አካባቢ ጦርነት እንክፈት የሚል ፕሮጀክት ነው በጀነራል ፍስሐ መንጁስ እና በነ ምግበ እየተነሳ ያለው። ከሻዕቢያ ጋር ያለን ግንኙነት፣ ከሻዕቢያ ጋር የተጀመረው ግንኙነት አጠናክረን እንቀጥላለን። አጠናክረን እንቀጥላለን። የነዳጅ ክምችቶችን እንደተጠበቀ ሆኖ ከሻቢያም ሊያግዘን ፈቃደኛ ሆኗል የሚል ሀሳብ አንስተዋል። እንግዲህ ዛሬ በማህበራዊ ድረገጽ በሰፊው ሲንሸራሸር የነበረው በ24/02/2025 የተጻፈ African Intelligence ያወጣው መረጃ አለ። ይህ የ African Intelligence መረጃ "Tigray leaders dangerously torn between Addis Ababa and Asmara" የሚል ይዞ ወጥቷል። ጋዜጠኛ ተስፋሁን የጻፈው ነገር ስላለ እዚህ share አድርጌያችኋለሁ። ተስፋሁን እያለን ያለን ምንድን ነው? ኢኮኖሚ ዙሪያ ጥልቅ ትንተና በመጻፍ የሚታወቀው African Intelligence በዛሬው እትሙ የትግራይ ከፍተኛ ወታደር አመራሮች ወደ አስመራ አቅንተው በኤርትራ ፕሬዝዳንት ኢሳያስ አፈወርቂ አቀባበል ተደርጎላቸው ረጅም ሰዓት የፈጀ ውይይት አድርገዋል ይላል። ይሄ African Intelligence ዛሬ ያወጣው ነው። Thank you ተስፋሁን። So ምንድን ነው የሚለው? ቃል በቃል ለመንሳት እኔ በተረጎምኩት በ January መጨረሻ ላይ ሚስጥራዊ ውይይት በአስመራ ተካሂደዋል ይላል። ይሄ African Intelligence ማለት ነው። ተካሂደዋል። በውይይቱ ላይ ኢሳያስ አፈወርቂ ተገኝተዋል። በዚህ ስብሰባ ላይ ኢሳያስ ለ TDF አመራሮች ድጋፍ ወይም ከለላ እንደሚሰጥ ቃል ገብቷል ይላል።
እንግዲህ እንደሰማችሁት የህወሓት ነገር ከኤርትራ ጀነራሎች፣ ከኤርትራ መሪዎች ጋር ከመገናኘት ባለፈ ቀድሞ እርምጃ ለመውሰድ እስከ ማሰብም የደረሰ እንደሆነ ነው አሁን በሰማችሁት ቪዲዮ ላይ የተከታተልነው። እና በወልቃይት ጥቃት ላይ ስለመፈጸም እያሰበ ነው። እንደውም ከሰሞኑ ወታደሮቹን ወደ ወልቃይት እያስጠጋ ነው እንደዚህ የሚሉ ጉዳዮች በተደጋጋሚ ይነሱ ነበረ እና ሳይቀድመኝ ልቅደም አይነት ነው የተያያዘው ሩጫ የሚል ነገር ነው አሁን ኤርሚያስ ሲያነሳ የነበረው። እና ቀድመን እንምታ፣ ምክንያቱም እኛ ቀድመን ካልመታን አማራ ክልል ውስጥም ያለውን ኦሮሚያ ክልል ውስጥም ያሉትን ችግሮች ክልል ውስጥ ባሉ ኃይሎች handle አድርጎ መከላከያውን ወደ እኛ ሊያመጣ ይችላል የሚል ስጋት አለባቸው። አሁን ተኝተው እንዳያድሩ ያደረጋቸው ስጋት ምንድን ነው ካልን የጦርነት mentality ያቸው ነው። By the way አሁን በተጀመረው መንገድ የፌዴራሉ መንግስት ቀድሞ ጦርነት ይከፍታል ብዬ እኔ አላምንም ከ TPLF ጋር። ምክንያቱም እስካሁን ጦርነት ለመክፈት የሚያስችል በርካታ ትንኮሳዎች ታግሷል ብዬ አምናለሁ። ጊዜያዊ መስተዳደሩ በነገራችን ላይ ጠቅላይ ሚኒስትሩ ናቸው የመሾም mandate ያላቸው፣ ሾመዋል። እሱን አልቀበልም፣ የጊዜያዊ አስተዳደሩን ባለስልጣናት አልቀበልም ብሎ ማመፅ እና አንዳንድ አካባቢዎች በቅርቡ መቀሌ ዙሪያ አካባቢ የወሰዱትን እርምጃ ታስታውሳላችሁ። እና አንዳንድ አካባቢዎች ላይ ወታደራዊ እርምጃ ዜጎች ላይ እስከ መውሰድ የደረሰን ፓርቲ እስካሁን ዝም ማለቱ የሚያሳየው ቀድሞ ጦርነት ላለመክፈት ምን ያህል ርቀት እንደሚሄድ ነው። ስለዚህ የፌዴራል መንግስቱ ቀድሞ እርምጃ ጥይቱን ላይተኩስ ይችላል ማለት ነው። እነዛኞቹ ወገን ግን ከኤርትራ ጋር እየተገናኙ ናቸው የሚባሉት ጄኔራሎቹ ግን ጦርነት የሚቀር እንዳልሆነ የገባቸው ይመስለኛል። ስለዚህ ጦርነት ካልቀረ እነሱ ከሚጀምሩ እኛ እንጀምረው አይነት calculation ውስጥ ገብተዋል ማለት ነው። እኛ እንጀምረው ሲሉ አሁን ባለው ሁኔታ መከላከያው አማራ ክልልም ኦሮሚያ ክልልም ትኩረቱ በተበታተነበት ሁኔታ እርምጃ ወስደን የፈለግነውን ማሳካት እንችላለን የሚል እሳቤ ላይ ደርሰዋል ማለት ነው። ስለዚህ ኃይላቸውን ወደ ወልቃይት ማስጠጋት ላይ ነው ያሉት ማለት ነው። እስከ ምን ርቀት ድረስ ይወስዳቸዋል ይሄ የሚል ጥያቄ አሁን ማንሳት ያስፈልጋል። ምን ርቀት ድረስ ነው የሚወስዳቸው ይሄ? እስከ መቼ ነው በጦርነት ተሽቀዳድመን ለውጥ ማምጣት የምንችለው? መቼ ነው የሚበቃው የጦርነት ጉሰማ? ይሄ አልበቃ ብሎ ነው እንግዲህ ከኤርትራ ጀነራሎች ጋር መገናኘት ያስፈለጋቸው። የጠላቴ ጠላት ወዳጄ ነው በሚል ያልተጻፈ ሕግ መሰረት ከሰሞኑ ኢትዮጵያና ኤርትራ ቁርሾ ውስጥ ገብተዋል። በግልም ቢሆን ቅይይም ውስጥ ሳይገቡ አይቀሩም ኢሳያስ አፈወርቂና አብይ አህመድ ከሚል መነሻ የሁለቱን ስንጥቃት ለማስፋት በእነሱ ምንድነው ውሻ በቀደደው ጅብ ይገባል እንደሚባለው እነሱ በአንድም በሌላም መንገድ በመስማማትም ባለመስማማትም ጉዳዩን በአግባቡ በመያዝም ባለመያዝም ቢሆን የፈጠሩት ቀዳዳ አለ። እዛ ቀዳዳ ውስጥ ያንን ቦርቡሮ በመግባት ክፍተታቸውን ለማስፋት በሚደረግ ጥረት ውስጥ ኤርትራን እንደ ምክንያት በመጠቀም ከነርሱ ጋር ተሰልፎ ኢትዮጵያን ለመውጋት እስከ ማሰብ ያደረሳቸው ጄኔራሎች ናቸው። እንግዲህ እነዚህ ጄኔራሎች ብዙ ጊዜ ይባል ነበር፣ ህወሓት የማይወዳትን ሀገር ይመራ ነበር ይባላል። ምናልባት ይሄኛው ጉዳይ ከኤርትራ ጋር ተወያይተው ኤርትራና ህወሓት አብረው ኢትዮጵያ ላይ የሚዘምቱ ከሆነ ህወሓት የማይወዳትን ሀገር ነው ይመራ የነበረው የሚባለው ነገር ትክክል ሊሆን ነው ማለት ነው። ስለዚህ ይሄ አሉባልታም እውነት መሆኑን ከማረጋገጣችሁ በላይ የምታመጡት ምንም አይነት ጥቅም የለምና እንደ ቁጭ ብሎ ጥቂት ጊዜ ማሰብም የሚገባ ይመስለኛል። ምክንያቱም አሁን ከማንም እና ከምንም በላይ እና ከሁሉም በፊት ተጎጂ የሚሆነው የትግራይ ህዝብ ነው guys። ጦርነቱ በዛ በኩል ነው የሚሆነው። እስከ ዛሬ ድረስ ኢትዮጵያ የተጋፈጠቻቸውን ጦርነቶች አብዛኞቹን ያስተናገደ ክልል ነው ትግራይ ክልል። አብዛኞቹን ጣሊያን ቢመጣ በዛ በኩል ነው። ግብፅ መታ ብተነኩሰን በዛ በኩል ነው። ደርግ ሻቢያን አስታግሳለሁ፣ TPLF ን አስታግሳለሁ ቢል በዛ በኩል ነው። ያለፈው የሰሜኑ ጦርነትን በዛ በኩል ነው። የትግራይ ህዝብ እንደውም ረዘም ላለ ጊዜ እረፍት የሚያገኘው መቼ ነው የሚል ጥያቄ ጠይቆ ለነሱ አብሬ እሰራለሁ የሚል የትኛውም ወገን ቆም ብሎ ማሰብ ያለበት ጊዜ ላይ የደረሰ ይመስለኛል። ስለዚህ እነዚህ ጄኔራሎች ከኤርትራ ጋር ተገናኝተው እንዲህ አይነት እርምጃ ለመውሰድ የሚያስቡ ከሆነ ቆመንለታል ለሚሉት የትግራይ ክልልና ህዝብ ትልቅ አደጋ እየጋረጡበት መሆኑን ማወቅ መቻል አለባቸው። ስለዚህ ቆም ብሎ ማሰብ እና ደግሞ ጉዳዮችን በንግግር የመፍታት ባህልን ማዳበር ያስፈልጋል። ስለዚህ ከኤርትራ ጋር ሊሰለፉ የሚችለው ተጨባጭ ኃይል ካለ ኢትዮጵያ ውስጥ አንዱ TPLF ነው። ሌላኛው ፋኖ ነው። አንዳንድ ጭምጭምታዎች ይሰማሉ። ፋኖ ከኤርትራ ጋር ሊያብር ይችላል፣ በዚህ ገብቶ በዚህ ወጥቶ የሚባሉ ብዙ በርካታ ጉዳዮች ይነሳሉ፣ ይወራሉ። Really ፋኖ ለኤርትራ ጥሩ እጅ ይሆናታል ወይ ብሎ መጠየቅ ግን አስፈላጊ ነው የሚሆነው። ኤርትራ ምን አይታ ነው ከፋኖ ጋር የተጣበቀችው የሚለው ጉዳይም የሚያነጋግር ነው የሚሆነው። አንድን ኃይል እዛው አገር ውስጥ ባለበት ሁኔታ ሆኖ መንግስትን እንዲያጠቃለት የሚፈልግ የውጭ ኃይል መቼም አንድ ነገር ሊያይ ይገባዋል አይደለ? ውጤት አመጣበታለሁ ብሎ ድጋፍም ካደረገ፣ የሳይኮሎጂ ድጋፍ ካደረገ፣ ደግሞ የምንድን ነው የሎጂስቲክስም ድጋፍ ካደረገ፣ መሳሪያ ማቅረብ እንደዚህ የመሳሰሉትን ጨምሮ ገንዘብም ፈንድ ካደረገ የሚጠብቀው ደግሞ ከዛ እንቅስቃሴ የሚጠብቀው የራሱ የሆነ output አለ መቼም። ይህንን ማግኘት የሚያስችል ኃይል አለ ወይ ብሎ የሆነ ጥናት ማድረጉም አይቀርም። ከዚህ አንጻር ከተሳካለት ከ TPLF ጋር የጀመረው እንቅስቃሴ ምናልባት እዛ አካባቢ እንደው ትጥቅ በመፍታትም ባለመፍታትም ሂደት የቀሩ መሳሪያዎች፣ ጥሩ ጥሩ መሳሪያዎች ምናልባት ሊኖሩ ይችሉ ይሆናል እና የሚሳካ አይመስለኝም። ግን እዛ አካባቢ ምናልባት የተሻለ ጥረት ሊያደርግ ይችላል የኤርትራ መንግስት ከ TPLF ጋር በመሆን። ከፋኖ ጋር ያጣበቀው ምንድን ነው እንድንል ያስገደደን ግን ፋኖ አሁን ያለበት ሁኔታ ነው። ምን አይነት ሁኔታ ውስጥ ነው ያለው ፋኖ? እንኳን ለኤርትራ መንግስት ድጋፍ ሆኖ ይህንን መንግስት ሊወጋ ይቅርና እርስ በርሱ እየተዋጋ አይደለም ወይ? እርስ በርሱ የአካሄድ መጣረስ ውስጥ አይደለም ወይ? እርስ በርሱ የሚያቀነቅነው ነገር ገና ምኑ ተይዞ ነው እንድንል የሚያስብል አይደለም ወይ የሚሉ ጥያቄዎችን ማንሳት ያስፈልጋል። ገና እንደ አማራ ስለመቆምም እያሰቡ እኮ ነው። ገና አንድ አማራ ሆኖ ስለመቆምም እያሰቡ ነው። አሁን አንድ አማራ ነን ብሎ የሚዋጋ ፋኖ ገና አንድ አማራ አልሆንንምና እስኪ እንደ አማራ ሆነን እንቁም የሚል ምክረ ሀሳብ የሚሰጣጡበት ደረጃ ላይ ናቸው ገና ማለት ነው። እንዴት ነው ይሄ ኃይል ከኤርትራ ጋር ሊያብር የሚችለው? የራሱን የቤት ስራ ሰርቶ ያልጨረሰ። አሁን ይህንን የምንለው እንደው ዝም ብለን ከሜዳ ዘግነን ያመጣነው ጉዳይ አይደለም። እስቲ ለምሳሌ የጎንደሩ ሀብቴ ወልዴ ምን አይነት ምክረ ሀሳብ እንደሚለግስ ሰምተን እንመለስ። አንዳንድ ጉዳዮችን ያነሳል። የሀብቴ ወልዴን ንግግር ሰምተን እንመለስ።
ስለዚህ አማራ ሕዝብ ከውጭም ያለ ከሀገር ውስጥ መተባበር አለበት፣ መተጋገዝ አለበት፣ አንድ መሆን አለበት። ከዚህ በላይ ምንድን ነው የሚጠብቀው? በተለያየ መንገድ የሚመጣው ለምንድን ነው? ማንን ነው የሚጠቅመው? አማራ ከሆነ አማራ ብቻ ሆኖ ይቁም። በቃ የኔ group፣ የእንትና group፣ ያበበ የከበደ group ለምንድን ነው የሚለው? ያን ማንን ነው የሚጠቅመው? ማንንም አይጠቅምም። አንድ ሆኖ ይታገል። በቃ የውጩም የውስጡም አንድ ሆኖ መታገል አለበት፣ መነሳት አለበት። የከሌ group ለምንድን ነው የሚለው? ማንን ነው የሚጠቅመው? ይህ ማንንም አይጠቅምም። ስለዚህ እኔ የማስተላልፈው መልዕክት አንድ ሆኖ መታገል መቻል አለበት። በቃ አማራ ከሆነ ድረስ አማራ ነው ብሎ ከተነሳ አማራ ይሁን። አማራ ሳይሆን ዝም ብሎ የነከሌ የእነንትና እያለ የሚፈተፍተው ጉድ ግን ማንንም አይጠቅምም።
እንግዲህ እንደሰማችሁት ሀብቴ ወልዴ አንድ እንሁን፣ የሚል ምክረ ሀሳብ ነው ሲያቀርብ የምትሰሙት። ትክክል እኮ ነው። አንድ መሆን እኮ ያስፈልጋል። አንድ እንሁን አለ ማለት አንድ አይደሉም ማለት ነው። ይህንን ነው የሚያሳየው። ስለዚህ የጎጃም ፋኖ፣ የጎንደር ፋኖ፣ የወሎ ፋኖ፣ የሸዋ ፋኖ ተብለው ተከፋፍለው እንቅስቃሴ እያደረጉበት ባለበት ሁኔታ አንድ፣ ሁለተኛ እዛው ጎንደር ውስጥ ሁለትና ሶስት ቡድኖች ሆነው፣ ሸዋ ውስጥ፣ ወሎ ውስጥ ሁለትና ሶስት ቡድኖች ሆነው ገና ተሰነጣጥቀው ያላበቁ የፋኖ አደረጃጀቶችን አንድ ሆነው ከኤርትራ ጋር ይቆማሉ፣ ይሰለፋሉ ብሎ ማለት አስቻይ ነው ወይ? ምን አይታ ነው ኤርትራ እዛ አካባቢ የሚል ጥያቄ እንድናነሳ የሚያደርገን እሱ ነው። ገና ናቸው። ገና አማራነት ይሻላል ኢትዮጵያዊነት ይሻላል የሚለውን ጉዳይ እንኳን አጥርተው አልለዩም። ገና ገና ይሄንን አጥርተው አልለዩም። እከሌ ገና ልቡ ኢትዮጵያዊ ነው፣ እከሌ ደግሞ ልቡ አማራ አማራ ነው የሚል ገና ሙግት ላይ ናቸው። ገና ክርክር ላይ ናቸው። ገና ያልተፈታ ጥያቄ አላቸው። ገና fine tune ሊያደርጉት የሚገባ አስተሳሰብ አላቸው። ገና የጠራ አስተሳሰብ ላይ አልደረሱም። Clarity of thought ይፈልጋል እኮ ትግል አይደለም በባህሪው። ለምንድን ነው የምዋጋው? ለምንድን ነው የምታገለው? ለዚህ ዓላማ ብሎ የሆነ purpose አስቀምጦ ለዛ መታገልን ይፈልጋል። አሁን በፋኖ ውስጥ ግን ያ የለም። ያ clarity of thought የለም። አማራ ሆኜ ነው የምታገለው፣ ኢትዮጵያዊ ሆኜ ነው የምታገለው የሚል understanding ላይ ገና አልተደረሰም። መዳረሻቸው ላይ ገና አልተስማሙም። መላ ኢትዮጵያን ነው አሸንፌ ማስተዳደር የምፈልገው ወይስ አማራ ክልልን ነው ማስተዳደር የምፈልገው? የተለያየ ቋንቋ ነው የሚጠቀሙት፣ የተለያየ ቋንቋ። ስለዚህ ገና ይሄ የሀሳብ ጥራት ላይ ያልደረሰ ኃይል ነው ከኤርትራ ጋር አብሮ ሊሰለፍ ይችላል ተብሎ፣ ምናልባት ከኤርትራ ጋር ሊሰለፍ የሚችልባቸው አማራጮች የሉም እያልኩኝ አይደለም። ከራሱ ድክመት የተነሳ፣ ከፋኖ ከራሱ ድክመት የተነሳ ከኤርትራ ጋር ሊሰለፍ ይችላል። ምክንያቱም የውጊያ ድክመት ካለበት፣ የመሳሪያ ድክመት ካለበት ያንን ልትሸፍንልኝ ትችላለች ብሎ ስለሚያስብ ኤርትራ ሊደገፋት ይችላል። ግን እሺ ኤርትራ ፈቃደኛ ትሁንና መሳሪያ ትስጥ እንበል፣ ገንዘብም ትርዳ እንበል፣ ለየትኛው ፋኖ ነው የምትረዳው? ለእስክንድር ነጋ ነው? ለብርጋዴር ጀነራል ተፈራ ማሞ ነው? ለዘመነ ካሴ ነው? ለምሬ ወዳጆ ነው? ለኮሎኔል ፋንታሁን ሞሀባ ነው? ለደረጀ በላይ ነው? ለሀብቴ ወልዴ ነው? እነዚህ ሰዎች በሙሉ የየራሳቸው አደረጃጀት ያላቸው፣ የየራሳቸው ሰራዊት ያላቸው፣ ራሳቸውን የቻሉ አዛዦች ናቸው። ዛሬ ኤርትራ ተነስታ ለዘመነ ካሴ መሳሪያ ብትረዳ መንግስትን ከመውጋቱ በፊት ዘመነ ካሴ እስክንድርን ነበር የሚወጋበት። ስለዚህ ገና የተስማሙ አይደሉም። ልርዳ ብላ ብትመጣ፣ እዛ ሀገር ውስጥ ባለ ኃይል ተጠቅሜ proxy war ላድርግ ብላ የኢትዮጵያ መንግስት ላይ ፋኖን እንደ ረጅም እጅ ብትጠቀም ኤርትራ፣ መሳሪያው ምናልባት መንግስት ላይ ከመተኮሱ በፊት እስክንድርና ዘመነ ካሴ እርስ በርስ የሚዋጉበት ነው የሚሆነው። ምትረዳውም ገንዘብ ካለ በዛ መልኩ። ስለዚህ ገና የሀሳብ ጥራት ላይ ያልደረሰው ይሄ ኃይል ምን ሲባል ነው ከኤርትራ ጋር ህብረት ሊፈጥር የሚችለው የሚል ጥያቄ እንድናነሳ ያደርገናል። የሀሳብ ጥራት ላይ አልደረሰም። ኢትዮጵያዊ ሆኜ ልዋጋ ወይስ አማራ ሆኜ ልዋጋ በሚለው መስመር ላይ መለያየት ውስጥ ነው ናቸው። ገና ገና መለያየት ውስጥ ናቸው። አሁን ከሰሞኑ ብርጋዴር ጀኔራል ተፈራ ማሞ ተናገሩ የተባለው ነገር ይህንን ነው የሚያሳየው። ስለ እስክንድር ነጋ አንድ ነገር ሲናገሩ ነበር። እሱ ልቡ ከድሮም ጀምሮ አውቀዋለሁ፣ ኢትዮጵያ ኢትዮጵያ ነው የሚለው፣ ለኢትዮጵያ ያዘነበለ ልብ ነው ያለው፣ አማራ አይደለም እሱ የሚል ጉዳይ ነው ሲያነሱ የሰማናቸው ብርጋዴር ጀኔራል ተፈራ ማሞ። እንደው ዝም ብለው በሌሉበት ማማት እንዳይሆን ትንሽ ነገር የሳቸውን ከአንድ ፋኖ ጋር፣ አበበ ከሚባል ፋኖ ጋር የተነጋገሩትን ነገር እሱን ሰምተን እንመለስና ደግሞ ሌሎች ጉዳዮችንም እያነሳሳን እንቀጥላለን። አብራችሁን ቆዩ።
ትክክል ነህ። እሱማ አሁን ትንሽ እንትን የፈጠሩት ይሄ ባለፈው የእነ እስክንድር ወደዛ ያ ስብሰባ በሪፖርተር በምናምን ተደግፈው እዛ ዋድላ ላይ ስብሰባ ካደረጉ በኋላ መጠራጠሩ ሰፋ። እንትናቸውም በኋላም ስናይ ፍላጎታቸው ከትግሉ የመውጣት አይነት ነው። ዝም ብሎ ነው ላይ ላዩን የሚናገሩት እንጂ በሰላም መንግስት የተወሰነ ቦታ እንደሚለቅላቸው ተስፋ የመግባት እና ከዛ ውስጥ አሁን የነፈታው አንዱ ለማግባባት ብንሞክር ወደ አላስፈላጊ የሄዱት በዚህ ምክንያት ነው። እንዴት አየው ይሄን?
ያው እንግዲህ እኔ ጧትም ደውሎልኝ ነበረ እሱ ማለት ነው። እና ስለተከሰተው ችግርም ያው ዝም ብለው በራሳቸው ነው እንደዛ ያደረጉት። መግባባት ሲቻል በተንኮል ነው ነው ያለኝ። ዞሮ ዞሮ እሱ አክብዶ አላየውም። የዋድላውን ንግግር እኛም ጠይቀናል። ምንድነው የሆነው ስንል ያው አንተ የምታውቀው ስለሆነ ማጥላላት አለ፣ አንዱ አንዱን መሳደብ አለ። ይሄ ነገር ማየት ቢቻል ከህዝብ በታች ነኝ ብለው ይመኑ፣ ካልሆነ ደግሞ ይልቀቁ። በቃ ስንት እውቀት ያለው ሰው አለ፣ እሱን አስተካክለን መምራት እንችላለን። ስለዚህ እነሱ ወይ ሌላ ሰው ይተካ ይረፉ፣ ትተናል ብሎ ወይ መግለጫ ይስጡ። ካልሆነ በእነሱ ምክንያት ህዝብስ መሰቃየት አለበት። ጀነራል ብዙ ወጣት እኮ እያለቀ ነው። አሁን በዚህ ምክንያት ነው ይሄ ሁሉ ነገር እየመጣብን ያለ። ስለዚህ ይሄ ነገር ሁሉ ቢስተካከል
አሁንማ እንትኑ ላይ አሁን ቆይ እንትኑ ፈንታው ላይማ እኔ አሁን ፈንታውን ተደጋጋሚ አግኝቼው ነበረ።
እሺ።
አንድነቱ ላይ እንሂድ አልሁት። ብዙም በአንድነቱ እንትን የለውም፣ ምንም አልፈለገም። ይሄ አንድነቱ የሚለውን አንዱ ይሄ ነው የምታይበት በሱም ላይ ለምሳሌ አሁን ሌሎቹም አግኝተውት ነበር። አንድ ሁኑ፣ እንትናችሁን የሚያጠናክረው አንድነት ነው ሲባል እሱ በዚያ መሄድ አልፈለገም። እኔ እኮ ፈልጌ የነበረው ይሄን ሰው
ጥርጣሬ አለኝ አለ። እኔ ጋር እንኳን እንደባበቅም እናወራለን።
እሱ እኮ አይደለም። አሁንማ ምን መሰለህ፣ አሁን እኮ ነገሩ ተቀያየረ፣ ሊሆን አልቻለም። አሁን እኮ እንደ እንትን እየተሰለፈ ነው። ከሁለት ግንባር እኮ ሊሆን ነው። ተመልከቱ። በግልጽ ፈንታውን ንገረው። አሁን እስክንድር ምን መሰለህ፣ የእስክንድር ርቀት አይሄድም። አጀማመሩ መጀመሪያ እኔ ራስን ትተህ ተነጋግረናል። ድርጅት ይመሰርታል፣ ያፈርሳል፣ ይመሰርታል፣ ያፈርሳል። አጀንዳው እንደውም እሱ የአማራ ስነ ልቦና የለውም። በግልጽ ለመናገር ስነ ልቦናው ከፊት አውቀዋለሁ። ኢትዮጵያዊ ነው እንትኑ ዝንባሌው ኢትዮጵያዊ ነው። ባለፈው ለምሳሌ መጫወት ገዛችሁት የእናንተ ደካማነት ጦሩ ይዞ ሆኖ እንጦጦ ይመለሳል ወደ ግብርናው ሲል ስህተት ነው እኮ አላላችሁትም እንዴ? ይሄን ሰምተሃል አልሰማህም? እስኪ ንገረኝ ይሄን።
አልሰማሁም። እሱ
ኦሆ ያው ሀገር መነጋገር ያለን እንዴት እንዳለ ከውጭ እኮ ነው፣ ከውጭ ያሉ የተወሰኑ ጦሩ አለ ይሄድና ተፈርሳ እዚያ ሲደርስ ይመለሳል። ብቻ ሩጫ የተደ ለምንድን ነው እነ ሀብቴ ያን ያህል የጎንደሩ የወጣው?
እንግዲህ እንደሰማችሁት የአማራ ፋኖ ሆነው እስክንድር ነጋ ራሱ የሚመራው ድርጅት እስካሁን እለቃለሁ ብሏል። እስካሁን የተተካው ሰው አላቅም። ይልቀቅ አይልቀቅ ቦታው ላይ ያለ ወይ የለውም ወይ? እስኪ እንግዲህ እሱንም ደግሞ ጊዜ የሚፈታው ጉዳይ ነው። ግን የሆነ ሆኖ የአማራ ፋኖ ህዝባዊ ድርጅት አፋህድ የሚባል ነው የሚመራው እስክንድር ነጋ። አማራ ፋኖ ነው የሚለው፣ ኢትዮጵያ የሚል ስም የለውም ውስጡ። ሌሎቹም የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ በወሎ፣ በሸዋ የሚሉት ሁሉ አማራ የሚል መጠሪያ ነው ይዘው የተነሱት። ውስጣቸው ግን ሲመረመር አሁን ብርጋዴር ጀኔራል ተፈራ ማሞ ያሉት ሆኖ ነው የሚገኘው። እስክንድር ነጋ ልቡ ለኢትዮጵያ ነው የሚያደላው ለአማራ አይደለም የሚል ክስ ነው የሚቀርብበት። ስለዚህ ገና በአማራነት ላይ፣ ገና በኢትዮጵያዊነት ላይ፣ ገና በትግል ምንነት ላይ አልተስማሙም እነዚህ ሰዎች። እንኳን ከኤርትራ ጋር ሊስማሙ፣ እንኳን ከኤርትራ ጋር አብረው ኢትዮጵያ ሊወጉ ይቅርና ገና በራሱ በፋኖ ትግል የሐሳብ ጥራት ላይ እንኳን አልተስማሙም። ከዚህ በፊት ታስታውሳላችሁ፣ መነሻችን አማራ መዳረሻችን አማራ የሚሉና መነሻችን አማራ መዳረሻችን ኢትዮጵያ በሚሉ ወገኖች መካከል የተነሳ የቃላት ጦርነት ነበር። አሁን ተራው ደግሞ እስክንድር ኢትዮጵያዊ ነው እኛ አማራ ነን የሚል የቃላት ጦርነት ሆኗል። በነገራችን ላይ ይህ የቃላት ጦርነት መሬት ላይ እስከ መዋጋት ስለመድረሱ ጭምጭምታዎች አሉ። እሳቱ በሌለበት ጢሱ አይታይም ይባላል በአባባል ደረጃ። ሰሞኑን ምሬ ወዳጆ የሰጠውን መግለጫ አስተውላችሁት ከሆነ ኮሎኔል ፋንታሁን ሞሀባ ላይና ሰራዊቱ ላይ የተኮስነው ጥይት የለም አልበላሽም ምን አመጣው እኮ ይሄ ነው። የመተኳኮስ ስጋት ከሌለ በስተቀር አልተኮስኩም ምን አመጣው፣ ተኩሰውብኛልንስ ምን አመጣው አለ ስጋቱ። ባይተኮስ እንኳን የመተኳኮስ ስጋቱ አለ ማለት ነው። እዚህ ውስጥ ካለቀ ጉዳዩ መሬት ላይ መውረዱ የሚቀር ጉዳይ አይደለም። ስለዚህ እዚህ ጭንቅላት ውስጥ ኮሎኔል ፋንታሁን ሞሀባው ጠላቴ ነው ብሎ ያሰበ ምሬ ወዳጆ ካለ ነገ ከነገ ወዲያ መተኮሱ አይቀርም። ስለዚህ አልተኮስኩም የሚል ማስተባበያ መስጠት ደረጃ ተደርሷል ማለት ነው። ስለዚህ ገና እርስ በርስ የሚተኳኮሱ ሰዎች፣ ገና እርስ በርስ አማራ ኢትዮጵያዊ የሚባባሉ ሰዎች በምን አግባብ ከኤርትራ ጋር ሊሰለፉ ይችላሉ? ቅድም እንዳልነው አስቻይ ሁኔታዎች አሉ። ግን እሱም ቢሆን ያን ያህል እንደ መደላድል የሚፈጥር አይደለም። ስለዚህ ገና ኢትዮጵያዊ ነኝ አማራዊ ነኝ የሚባባሉ ኃይሎች ናቸው እነዚህ ኃይሎች። በነገራችን ላይ ይሄ እኔ አማራ ነኝ እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ከሆንክ ለአማራ አልታገልክም የሚለው Understanding ሊፈተሽ የሚገባው ጉዳይ ነው። በነገራችን ላይ ምናልባት በቅርቡ ሀሳብ ሲሰጡ ነበር አቶ ልደቱ አያሌው፣ ቅድምም ቪዲዮአቸውን ጋብዘናል። እኔ ለኢትዮጵያ ስታገል ለሁሉም ብሔር ብሔረሰቦች ነው የታገልኩት እያሉ ነው። አንድም ብሔረሰብ ልደቱ አልታገለልኝም ብሎ ሊወቅሰኝ አይችልም። እንደውም እኔ ከምናገረው የእሳቸውን ንግግር በጥቂቱ ሰምተን ብንመለስ እንደውም ጥሩ ነው የሚመስለኝ እና ተከታትለን እንመለስ እስኪ የእሳቸውን ንግግር።
ነገራችን ላይ እኔ በኢትዮጵያዊነት የማምን ሰው ነኝ አይደል? አሁን በዜግነት ፖለቲካ የማምን ነኝ። የኢትዮጵያ ሕዝብ እያልኩ፣ ዜጎች እያልኩ የማደርገው ትግል ሁሉ የአማራን ሕዝብ የሚመለከተው። ማንም ኢትዮጵያ ውስጥ ያለ ብሔር ብሔረሰብ ልደቱ ለእኛ አልጮህም ሊለኝ አይችልም። 32 ዓመት ለኢትዮጵያ ሕዝብ ስታገል ስለ እያንዳንዱ ብሔረሰብ ነው እየታገልኩ ያለሁት። ግን ብሔርተኞች ስም ጠርተህ ስለዛ ብሔር ብቻ ካላቀነቀንክ የታገልክ አይመስላቸውም። አየህ፣ ኢትዮጵያዊነት አይምሯችን ውስጥ ፈርሷል የለም የምለው ለዚህ ነው። አገር የፈረሰው መጀመሪያ ጭንቅላታችን ውስጥ ነው። ስለ ኢትዮጵያ ሕዝብ እያልኩ ስናገር ራሱን እንደ ኢትዮጵያዊ አድርጎ የማያየው ብዙ ነው። ራሱን እዛ ውስጥ እንደሌለ የሚቆጥረው ብዙ ነው። አዝናለሁ።
እና እንደሰማችኋቸው አቶ ልደቱ አያሌው አንድም ኢትዮጵያ ውስጥ ያለ ብሔረሰብ ልደቱ አልታገለልኝም ብሎ ሊለኝ አይችልም። ምክንያቱም የምታገለው ለኢትዮጵያውያን ነው፣ የማቀነቅነው የዜግነት ፖለቲካን ነው። ስለዚህ የዜግነት ፖለቲካን ካቀነቀንኩኝ ማንም ኢትዮጵያዊ ለሆነ ለተገፋ ሰው ሁሉ ድምፅ ከሆንኩኝ እዛ ውስጥ ላለ ለየትኛውም ብሔር ብሔረሰብ ተቆርቁሬያለሁ ማለት ነው የሚል አመክንዮ ነው የሚያነሱት አቶ ልደቱ አያሌው። አንተ ስለ ኢትዮጵያ ካሰብክ ስለ አማራ አላሰብክም ማለት ነው የሚሉት ደግሞ ጎጠኞች አሉ፣ ጎሰኞች። በነገራችን ላይ ከኢትዮጵያዊነት ወርዶ አንድ አማራ ሆኖ መታገል ያስፈልጋል የሚል understanding ላይ የደረሰ ሰው ነገ ከነገ ወዲያ face የሚያደርገው ችግር በተወሰነ መንገድ ተጀምሯል። ወንዛ ወንዝነትን፣ ጎጠኝነት፣ ጎሰኝነት፣ መንደርተኝነትን ጭምር ነው። ዛሬ ኢትዮጵያዊነት አይሻለኝም በኦሮሞነቴ ነው መታገል የምፈልገው ያለ ሰው ነገ ከነገ ወዲያ እኔ ወለጋ ነኝ፣ እኔ የቦረና ነኝ እያለ መታኮሱ መታገሉ አይቀርም። ከኢትዮጵያዊነት ማማ ላይ ራሱን ፈጥፍጦ በትግራይነት ልክ ብቻ ሰፍቶ ራሱን ሲንቀሳቀስ እዛ ክልል ውስጥ ራሱን አጥሮ ሲንቀሳቀስ የነበረው TPLF ዛሬ ጊዜያዊ አስተዳደር ነኝ የህወሓት ነኝ እያለ የሚጨቃጨቅ ለመገዳደል የሚፈላለግ ኃይል ሆኗል። ስለዚህ ከኢትዮጵያዊነት ከወረድክ ማቆሚያ የለህም። ገና ቤተሰብህ ድረስ እስክትወሸቅ ድረስ ነው የምትከፋፈለው የምትሰነጣጠቀው። አማራ ክልል ውስጥም እንደዛ ከኢትዮጵያዊነት ማማ ላይ ወርዶ አማራ የሆነ ትግል በጎጃሜነትና በጎንደሬነት በወሎዬና በሸዋዬነት መካከል ጦርነት ይከፍታል። ከዛም አልፎ እዛው ወሎ ውስጥ በምሬ ወዳጆና በኮሎኔል ፋንታሁን ሙሀባ መካከል ግጭት ይፈጥራል። እዛው ጎጃም ውስጥ በዘመነ ካሴና በማስረሻ ሰጤ መካከል፣ እዛው ጎንደር ውስጥ በደረጀ በላይና በሀብቴ ወልዴ መካከል እንዲህ እያለ እየተሰነጣጠቀ ነው የሚሄደው። ከዛ ቤተሰብ ውስጥ ነው የምትወሸቀው። የብሔርተኝነት የዘረኝነት መጨረሻው ይሄ ነው፣ ተሰነጣጥቀ ማለቅ። ትልቁን ምስል እንይ የሚባለው እኮ ምናልባት ሁሌ ስለሚባል ክልሼ የሆኑ እንደሆነ አላውቅም። ትልቋን ምስል ኢትዮጵያን ካላየን በስተቀር በወረድን ቁጥር ጥልቀቱን አንደርስበትም። በጣም ጥልቅ ነው ወደታች ብቻህን እስክትቀር ድረስ ነው የሚያደርሰህ ዘረኝነት። ምክንያቱም እኔ ነው የምትለው ዘረኛ ስትሆን እኔ እኔ ነው የምትለው። አሁን ብዙ ሰው ይመስለዋል እኔ አማራ ነኝ እና አማራ ከተወከለ በቃ የሚል ይመስለዋል። አሁን ዘመነ ካሴ ስልጣን ቢይዝ አማራ ስልጣን ያዘልኝ ብሎ የሚደሰት ሰው ያለ እንዳይመስላችሁ። እኔ ነኝ መያዝ ያለብኝ። አዎ አማራ መያዝ አለበት ይላችኋል። ግን ልክ አማራ ስልጣን ሲይዝ no አማራ ያልኩት ዘመነ ካሴን ማለት አይደለም እኔ ነኝ ብሎ የሚነሳ እስክንድር ነጋ ልታዩ ትችላላችሁ። በተቃራኒው ተመሳሳይ ነው። እስክንድር ነጋ ስልጣን ቢይዝ of course አማራ ነው፣ ግን እሱ ሳይሆን እኔ ነኝ መያዝ ያለብኝ። የኦሮሚያ ክልል ውስጥ ያለው እኮ ይሄ ነው። ኦሮሞ ስልጣን መያዝ አለበት የሚል ንቅናቄ ጀመሩ። ጠቅላይ ሚኒስትሩ ስልጣን ላይ ናቸው ያሉት። አአ እሳቸው ሳይሆኑ ሌላ ኦሮሞ ነው መያዝ ያለበት የሚል እኮ ጉንጭ አልፋ ክርክር አለ። ስለዚህ ጎሰኝነት ጥልቀቱ የሚደረስበት አይደለም። ብቻህን እስክትቀር ነው የሚያደርሰህ። ሲጀመር ጀምሮ ማታገያ ይፈልጋል የብሔር politics ታውቃለህ። ማታገያ ስለሚፈልግ እከሌ የሚባል ጠላት እስካላበጀህ ድረስ survive ማድረግ አይችልም በብሔርተኝነት ዙሪያ የተመሰረተ ፓርቲ። ስለዚህ የሆነ ጠላት እየፈበረከ ስለሚሄድ ከኢትዮጵያዊነት መጀመሪያ ይወርዳል። ከዛ አማራ የሆነና እከሌ የሚባል ጠላት ይፈጥራል። ከዛ ያ ጠላት ባይኖርስ ጎጃም የሆነና ጎንደር የሚባል ጠላት ይፈጥራል። ከዛ ያ ጠላት ባይኖርስ እዛው ጎጃም ውስጥ የዘመነ ካሴ ቡድን የሆነና ማስረሻ ሰጤ የሚባል ጠላት ይፈጥራል እያለ ይቀጥላል። እንደው ማስረሻ ሰጤም ባይኖርስ መጨረሻቸው የሚሆነው አስረስ ማረና ዘመነ ካሴ ሁለት አይነት group ፈጥረው መጣላት ነው የሚሆነው። አይቆምም፣ መሰነጣጠቁ አይቆምም። ቢሆን ግን የሚሻለው ጥሩ የሚሆነው ቢሆን የሚሆነው ጥሩ እኔ ኢትዮጵያ ውስጥ የተጨቆነ ያልተጨቆነ፣ በደል የደረሰበት በደል ያደረሰ ምናምን የሚባለው የብሔር ጥያቄ ልክ እንደ ሴቶች መብት እንደ ህፃናት መብት በሲቪክ ተቋማት የሚታይ ቢሆን፣ ፖለቲካችን ሰው መሆን ላይ ቢመሰረት የሚል ሀሳብ ነው ያለኝ። ብዙ ይህንን የሚያቀነቅኑ ሰዎች አሉ። ምናልባት በወቅታዊ ጉዳይ ተዳፍኖ ቆይቶ ካልሆነ፣ ምክንያቱም አሁን ገንግኖ የወጣው የብሔር politics ስለሆነ፣ ተዳፍኖ የቆየ ስለሆነ፣ ፖለቲካችን መመስረት ያለበት ሁላችንንም እኩል የሚያደርገን መሬት ላይ ነው። Common ground ያስፈልገናል። እኩል የምንታይበት፣ አንዱ ከሌላው የማይበልጥበት common ground ያስፈልገናል። ያ common ground ሰው መሆናችን ነው። በነገራችን ላይ አሁን ብሔር ላይ እንመስረተው ካልን ፖለቲካችንን ኢትዮጵያ ውስጥ ያሉት ብሔሮች በቁጥር እኩል አይደሉም። አንደኛው ይበዛል፣ አንደኛው ያንሳል። ግዛት ላይ እንመስረተው ካልን አንዱ ሰፊ ነው፣ ሌላኛው ጠባብ ነው። ቋንቋ ላይ እንመስረተው ካልን የአንዱ ቋንቋ ተናጋሪ ብዙ ነው፣ የሌላው ቋንቋ ተናጋሪ አነስተኛ ነው። ስለዚህ common ground የለንም። አንደኛ። ሁለተኛ ብሔር politics ላይ ብሔር ላይ እንመስረተው ካልን ፖለቲካችንን ለእከሌ ብሔር የሚታገለው ሰውዬ ኢትዮጵያን ሲመራ ለሱ ብሔር ማድላቱ የሚቀር አይደለም። እኩል ሊያየን አይችልም። ከምንም በፊት ይህንን ብሔር ነፃ አወጣዋለሁ የሚል አቋም ይዞ ነው የተነሳው። ሲጀመር ጀምሮ ነፃ አወጣለሁ ብሎ ተነሳ። ከዛ የፌዴራል መንግስቱን ስልጣን ከያዘ ነፃ አወጣሃለሁ ብለኸኛል ያለው ህዝብን ለሱ favor ማድረጉ አይቀርም። ለሱ favor አደረገ ማለት by default ሌላኛውን ጎዳ ማለት ነው። Purpose ይጎዳዋል ብሎ እንኳን ባይጎዳ ለዛኛው favor ማድረጉ ያኛውን ይጎዳዋል። ምክንያቱም ፍትሃዊነት ይጠፋል፣ እኩል ተጠቃሚነት ይጠፋል። ከዚህ መሰረታዊ እውነት በመነሳት ፖለቲካችንን ብሔር ላይ መመስረት፣ ቋንቋ ላይ መመስረት፣ ጎሳ ላይ መመስረት የለብንም። መመስረት ካለብን እኩል የሚያደርገን common ground ላይ ነው። እሱ ደግሞ ሰውነት ነው። Civic politics የሚባለው ላይ የዜግነት ፖለቲካ መሆን አለበት ፖለቲካችን። ለአማራውም፣ ለኦሮሞውም፣ ለትግራዩም፣ ለጉራጌውም፣ ለከምባታውም፣ ለሶማሌውም፣ ለአደሬውም፣ ለትግራዩም፣ ለሁሉም እኩል የሚሆነው ሰውነት ነው። እኔ ከማንም የተሻልኩ ሰው አይደለሁም፣ ከማንም ያነስኩ ሰው አይደለሁም። ሁሉም ሰው እኩል ነው በሰውነት። ስለዚህ ፖለቲካ ሰው መሆን ላይ ሲመሰረት ሁሉም በእኩል ዓይን ታያለህ። ብሔር ላይ ከተመሰረተስ በብሔርህ በኩል ነው ሁሉንም ነገር የምታየው። አማራ ከሆንክ የወልቃይትን ጉዳይ በአማራ በኩል ነው የምታየው። ትግራይ ከሆንክ የወልቃይትን ጉዳይ በትግራይ በኩል ነው የምታየው። ሰው ከሆንክስ የወልቃይትን ጉዳይ ሰው ሆነህ ታየዋለህ። ስለዚህ የአማራ ይሁን የትግራይ ይሁን የሚል ጥያቄ አያባላህም። After all እዛ ጋር ድንበርም አይኖርም። ከዚህ መልስ የትግራይ ከዚህ መልስ የአማራ የሚል ድንበርም አይኖርም። ስለዚህ የሰው ይሆናል መሬቱ፣ እዛ አካባቢ ያለ ሰው በሰላም ይኖርበታል። ይሄን ያህል ቀላል ነው ጉዳዩ። ስለዚህ ፖለቲካችን አማራነት ላይ ተንጠልጥሎ፣ ኦሮሞነት ላይ ተንጠልጥሎ፣ የሆነ ብሔረሰብነት ላይ ተንጠልጥሎ አስቸገረን እንጂ ሰው መሆን ላይ፣ ዜግነት ላይ፣ ኢትዮጵያዊነት ላይ ተንጠልጥሎ ቢሆን አሁን እየተጋፈጥናቸው ያሉትን ችግሮች በብዛት የምንቀንሳቸው ይመስለኛል። ይሄ ችግር ግን አሁን የፋኖ politics ውስጥ ገብቶ እስክንድር ኢትዮጵያዊ ነው ልቡ፣ አማራ አይደለም፣ እኛ ነን አማራ የሚል ድምዳሜ ላይ ደርሷል። የብርጋዴር ጀነራል ተፈራ ማሞ ሐሳብ እንደሰማችሁት ይሄ ነው። ስለዚህ ኢትዮጵያዊ ሆነህ ታገልክ ማለት ለአማራ ታገልክ ማለት አይደለም። ከኢትዮጵያዊነትህ ውረድና መጀመሪያ አማራ ሁን፣ በተከፈተው ዘፈን ደንስ ነው እኮ፣ እንደዚህ ነው የሚሉት። አሁን የተከፈተው ዘፈን ብሔረሰብ ብሔረሰብ የሚል ነው። አንተ በብሔረሰብ ዘፈን እንዴት እንደ ኢትዮጵያ ትደንሳለህ? ይህንን ማስታረቅ ያቃተው ፋኖ፣ ይህንን የሆነ fine tune አድርጎ አንዳች ጥርት ያለች ሐሳብ ማምጣት ያቃተው ፋኖ እንዴት ነው ከኤርትራ ጋር ተስማምቶ ሊሰራ የሚችለው የሚል ጥያቄ ያነሳ ነው። በነገራችን ላይ ከዚህ አንጻር ነው። ስለዚህ ሰሞኑን ኢትዮጵያና ኤርትራ ስጋት ውስጥ ናቸው። ጦርነት ሊጀመር ይሆናል የሚል ስጋት አለባቸው። ይህንን አጋጣሚ ደግሞ እንደ ጥሩ አጋጣሚ የሚጠቀሙ፣ ጦርነቱ ምነው በተጀመረልኝ ብለው የጦርነት ነጋሪት እየጎሰሙ ያሉ ምሁር ተብዬዎች አሉ፣ ተዋጊዎች አሉ፣ አክቲቪስቶች አሉ። ራሳቸውን ከኤርትራ ጎን አሰልፈው ኢትዮጵያን ለመውጋት የሚጣጣሩ፣ በሌላ መልኩ ደግሞ ኤርትራ ከወረረችን ከኢትዮጵያ መንግስት ጋር ተሰልፌ እዋጋለሁ የሚሉ እንደ አቶ ልደቱ አያሌው ደግሞ ያሉ አሉ። ከየትኛው ወገን ነው መቆም ያለብን አንልም ብያለሁ ገና ስጀምር። ምክንያቱም by default የሚታወቅ ነው ኢትዮጵያዊ እስከሆንን ድረስ። ይህንን ግን ጥርጣሬ ውስጥ አስገብተው ከእከሌ ጎን ልቁም እያሉ ትርፋቸውን የሚያሰሉ ሰዎች ባሉበት ሀገር ውስጥ እየኖርን ነው፣ በጣም በሚያስተዛዝብ ሁኔታ። እኛ ግን የምንመኘው ጦርነቱ እንዲቀር ነው። እኛ የምንመኘው ጉዳዮች ሁሉ በሰላም እንዲፈቱ ነው። ያ መሆን ካልቻለና ጦርነት ውስጥ የሚገባ ግን ከሆነ ኢትዮጵያውያን ነን ሁላችንም የሚል ነገር ማሳሰብ ያስፈልጋል ብዬ አስባለሁ። ውድ የሐመር ሚዲያ ተከታታዮቻችን፣ ለዛሬ ያዝንላችሁ ቪዲዮዎች እነዚህን ይመስሉ ነበረ። የተለያየ አይነት ሀሳብ አስተያየት እንደሚኖራችሁ ግልጽ ነው። በተለመደው መንገድ ልትጽፉልን እና ደግሞ ልትደውሉልን ትችላላችሁ። የትኛውንም አይነት ሀሳብ በጨዋነት ብትነግሩን ብታደርሱን እንቀበላለን። አማሃ ደገፋ ነበርኩኝ ፕሮግራሙን አዘጋጅቼ ያቀረብኩላችሁ። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ ደግሞ እንዲሁ ተመልሰን የምንገናኝ ነው የሚሆነው። እስከዚያው ግን ጤና ይስጥልን።